ጤና ይስጥልን። ይህ ዘኢትዮጵያ ነው። ዛሬ ከሁለት መንደሮች የተሰሙ አራምባና ቆቦ ቢሆንም ቅሉ ወቅት ያገናኛቸውን ሁለት መረጃዎች ሰንቀናል። የመጀመሪያውን ጉዳያችንን ከአማራ ክልል ጎንደር አካባቢ እንመዛለን። ወልቃይትን ማዕከል አድርገን የመሳይ መኮንንና የኮሎኔል ደመቀ ዘውዱን ፍጥጫ እንቃኛለን። ከዚያም ወደ ባህር ማዶ ተሻግረን እስራኤልን ብዙ እያስተቻት ስላለው የጋዛ ነዋሪዎች እርዳታ እንዳይደርስ ያደረገችበትን ስላቅ እንዲሁ እንፈትሻለን። አብሮነታችሁን እየጠየቅን በቀጥታ ወደ ዝግጅታችን እናልፋለን። ከኛ ጋር ሆኑ።
ይህ ትግል የግለሰቦች አይደለም። ግለሰቦች ተሰባስበው አንዳንድ እንቅስቃሴ ሊያደርጉ ይችላሉ እንጂ የህዝብ ትግል ነው። ከምንም በላይ ህዝብ ያመጣው ትግል ነው። እኔ በራሴ መረዳት ከእናንተ በላይ አውቃለሁ በማለት አይደለም። በእኔ መረዳት የአማራ የወልቃይት ትግል ከፋኖ ትግል ተለይቶ የሚታይ አይደለም። ያንን የተነጠለለት ነው። እውነት ለመናገር የአማራ ህዝብም እየወደቀ በዛ አካባቢ ያለውም ማህበረሰብ ለአደጋ የሚጋለጠው ራሱን ከፋኖ ትግል ከነጠለ ነው። አሁን የሚታየው መነጠል ብቻ አይደለም፣ በተቃራኒ የመቆም ይመስላል ነው እንግዲህ። ምክንያቱም አንድም እውቅና ካለመስጠት ብቻ ሳይሆን ከብልጽግና መሪዎች ባልተናነሰ የፋኖን ትግል በተንሸዋረረ መልኩ የሚመለከቱት የአንዳንድ የወልቃይት አመራሮች ወዴት ነው የሚያመራው ይሄ ነገር? ይሄ ነገር የሚፈጥረው ጉዳት ቀላል አይደለም።
ይህ አይነቱ ማጉረምረም ከምን የመጣ እንደሆነ መፈተሽ፣ የወልቃይት ማንነት ላይ የራሱን አሻራ ያኖረውን ኮሎኔል እንዲህ መናገር መንቀፍ ምናልባት ጊዜ ባመጣቸው ዘመን በወለዳቸው ሰሞነኛ ሰዎች አፍ ውስጥ በትችት ያከርም ይሆናል። ፖለቲካችን ሞልቶ ከተረፈው የስድብ መዝገበ ቃላት ውስጥም አሉ የተባሉ አሸማቃቂ ስድቦች እየተመረጡ ይለጠፉ ይሆናል። በተቃራኒው ደግሞ ሰውየውን ማለት ኮሎኔል ደመቀ ዘውዱን ቤተ መቅደስ እንደገባ ውሻ ማራከስን፣ ስለምን ስለ ፋኖ ተናገሩ እያሉ ማላዘንን የሚያበረታቱ ሰዎች ናቸው። እነዚህ ሰዎች መግቢያችን ላይ መሳይ መኮንንን ምሳሌ አድርገን መዘዝን እንጂ ስለ ኮሎኔሉ ችግሮች ቢናገሩ የማይደክማቸው፣ ቢተቹ የማይሰለቻቸው አውርቶ አደሮች ብዙ ናቸው። እዚህ ጋር አፍታ እንውሰድና አንድ ፋኖ ሊሰራው ሲገባ ያላከናወነውን የቤት ስራ እናስታውስ። አፋብሃ ይሉት ቡድን ራሱን ከነእስክንድር ነጋ ጥላ ያላቀቅ ዘንድ አንድ አማራዊ ተቋም ለመፍጠር ሲንደረደር እነሆ ወራት አለፉ። የቋራው ቃል ኪዳንም ከተደመጠ እልፍ ቀናት ነጎዱ። እስክንድር ነጋ የበለጠን በድርጅት ነው በሚል እልህ ያለበቂ ዝግጅት የተጀመረ የሚመስለው ስብስብ በየመሃሉ በሚፈጠሩ እሰጥ አገባዎች ምክንያት የእናቴ መቀነት አደናቀፈኝ እያለ ነው። ለመሆኑ ይህ ድርጅት አሁን ያለበት ሁኔታ እንዴት ያለ ነው? የጎጃም ፋኖው አስረስ ማረ ዳምጤ እንዲህ ይመልሳል።
እሺ፣ እንግዲህ አፋብኃን በተመለከተ ንግግር ለማድረግ፣ ህዝብ በሚሰማው መንገድ አስተያየት ለመስጠት የተሰጠኝ mandate የለም። እንግዲህ መግለጫው ላይ እንደምታውቀው Central Command 13 አባላት ያሉ Central Command መቋቋሙንና የአመራር ምደባ እንደሚያደርግ ተቀምጧል። ከዛ ባሻገር ያንን በተመለከተ ግልጽ ማብራሪያ ለመስጠት mandate ወይም ኃላፊነቱ ስላልተሰጠኝ በዝርዝር መሄድ አልችልም። ከአነሳው አይቀር ግን አፋብኃ የአመራር ምደባ አላደረገም። በዋናነት መሪ አልመረጠም። ስራ አስፈጻሚ አላዋቀረም። የመተዳደሪያ ደንቡና ሌሎች መመሪያዎቹ በድራፍት ደረጃ የሆኑ አሉ። እነሱ እንግዲህ አፋብኃ ሲመሰረት እንደተነገረው የአራት ድርጅቶች ውህድ ድርጅት ነው እንዲሆን የታሰበው። በዚህ መሰረት የአራቱ ድርጅት አመራር ይሁንታ የሰጠው አጠቃላይ አሰራር በይፋ አልተገለጸም። እሱ ነገር ሲሆን እና ሲጠናቀቅ ነው እንግዲህ አፋብኃ እንደ ድርጅት፣ እንደ አንድ የፋኖ ድርጅት ሊወሰድ የሚችለው። ወደዛ የሚወስዱ ስራዎችና እንቅስቃሴዎች ተጀምረው ባሉበት ወቅት ደግሞ የገጠሙ አንዳንድ አለመግባባቶች አሉ። እነኚህን ነገሮች መፍታት ያስፈልጋል። አሁን ባለንበት ነባራዊ ሁኔታ የአብይ አህመድ አገዛዝ ቅድም እንደገለጽኩት የማጭበርበሪያ ካርዶቹ እያለቁበት ያለ፣ በቀጠናው ያለው የኃይል አሰላለፍ ሙሉ በሙሉ እየተቀየረበት ያለ፣ በተለይ የኢትዮጵያ ጎረቤት አገሮች የአብይ ስልጣን ላይ መቆየት ለሕልውናቸው አደጋ የሆነበት ሁኔታ መኖሩን ስለተገነዘቡ ከአማራ ተጋድሎ ጎን ሊሰለፉ የሚችሉበት እድል የተገኘበት ወቅት፣ ዓለም በአጠቃላይ አብይ አህመድን የተረዳበት ጊዜ የጥፋት መንገድ ላይ መሆኑን ያወቀበት ጊዜ ላይ መገኘታችን ይታወቃል። ሌላው ቀርቶ የኦሮሞ elite ኦች ከአብይ አህመድ ውድቀት ማግስት ስለምትኖረው ኢትዮጵያ፣ ስለሚኖረው የኦሮሞ ሕዝብ የፖለቲካ ፍላጎት እየተወያዩ ባሉበት ወቅት የአማራ ኃይል፣ በተለይ የፋኖ ኃይል አንድ ወጥ ማዕከላዊ ተቋም ኖሮት መሪ መምረጥ ችሎ፣ ድርጅት ማቆም ችሎ፣ አመራር ምደባ ማድረግ ችሎ አለመታየቱ የሚያሳዝነኝ ጉዳይ እንደሆነ መደበቅ አልፈልግም። አሁንም እኔ በዚህ አጋጣሚ በሁሉም ሁኔታ ውስጥ ላለ፣ አሁን ካነሳው ከአፋብኃ አንጻር ብቻ ሳይሆን በሌሎች አደረጃጀቶች ጭምር ያለ ኃይል በሩን ዘግቶ በግለሰቦች ተጽዕኖ፣ በአንድ ወቅት failed project ባለቤት የነበሩ ግለሰቦች የራሳቸውን እድል በተለያየ መንገድ ሞክረው በአንድም በሌላም ከአቅማቸው በላይ በሆነ ምክንያትም ወይም በራሳቸው ያካሄድ ችግር ፖለቲካ fail ያደረገባቸው ግለሰቦች በሚሰጡት መመሪያና በሚያደርጉት dictation ሳይሆን በራችንን ዘግተን በራሳችን ቋንቋ በራሳችን አግባብ በየአደረጃጀቱ ያለን የፋኖ አመራሮች ተነጋግረን ጊዜውን የሚመጥን፣ ጊዜውን የሚዋጅ አንድ ማዕከላዊ አመራር ማዋለድ እና ማዋቀር እንዳለብን ጥሪ ማቅረብ እንፈልጋለሁ። በበኩሌ ለዚህ ጉዳይም እስካሁን በቂ ትጋት ሳደርግ ነው የኖርኩት የቆየሁት። አሁንም ይህንን ትጋቴን ማድረጌን እቀጥላለሁ። እንግዲህ በጉዳዩ ላይ ከዚህ በላይ ዘርዘር ያለ ነገር ብንናገር ደግሞ ሊኖረው የሚችለውን መልካም ግንኙነት፣ ሊፈጠር የሚችለውን ድርጅታዊ ቁመና የሚያውክ እንዳይሆን የተሻለ መፍትሄው ላይ ማተኮር ስለሆነ የሚያስፈልገን፣ አሁንም መፍትሄው በሁሉም ቦታ ያለ አመራር ይህንን ወርቃማ ጊዜ መጠቀም ስላለበት፣ የህዝብ ጥያቄ መመለስ ስላለብን፣ እስካሁን ከከፈልነው መስዋዕትነት ስለማይበልጥ እንድንነጋገር፣ እንድንተባበር ጥሪ ማቅረብ ፈልጋለሁ። በበኩሌ ያንን እያደረግኩ ነው። እንደ አንድ ታሪካዊ እዚህ ታሪክ አጋጣሚ ላይ እንደተገኘ እንደ አንድ ግለሰብ ጥረት እያደረግኩ ነው። ስለዚህ ተነጋግረን አንድ ወጥ ተቋም መፍጠር ያስፈልገናል። አመራርነቱም፣ ቦታውም፣ ትግሉም፣ ሜዳውም ለሁላችንም ይበቃል። እንደውም በቂ አይደለንም፣ በጣም ትንሾች ነን። ለዚህ ትግል በአመራርነት የምንፈልገው ሰዎች ከዚህ በላይ ሰው የሚጠይቅ ትግል ነው ያለው። ከዚህ በላይ ኃላፊነት ራስን ማሸነፍ የሚያስፈልግበት ወቅት ላይ ስለሆነ ያለን እሱን ለመስራት ሁላችንም እንድንዘጋጅ ማሳሰብ ነው የምፈልገው።
አሁን ይህንን ለምን አነሳን? ከመነሻችን ጋርስ ምን ያገናኘዋል? ፋኖ ከቅርብ ጊዜ ወዲህ እየሄደ የሚላተምባቸው፣ ፈልጎ የሚጋጫቸው ነገሮች እየበዙበት ነው። አፋብኃ ብሎ የፈጠረው ድርጅት ከአፋሕድ ጋር ካለው ቀጥተኛ ፉክክርና ግጭት ባልተናነሰ መልኩ በውስጡ ያለው ያለመተማመን መንፈስና ውዝግብም የወገብ ቅማል ሆኖ ያስቸገረው ይመስላል። ይህን ሰንኮፍ ሳይነቅል የዕውር ድንብር ጉዞ ላይ የከረመው ቡድን አሁን ደግሞ በመግቢያችን ላይ ካነሳናቸው ኮሎኔል ጋር የቃላት ጦርነት ገጥሟል። ኮሎኔሉ የፋኖ ታጋዮችን ስሜታዊነት የተጫናቸው ብለው መግለጻቸው የተለጎመ አንደበትን ሁሉ ፈቶ ለቆባቸዋል። ወትሮም ቢሆን የፋኖ ትግል ምክንያት አልቦ ነው የሚል አቋም የነበራቸው ኮሎኔሉ ፋኖን እግር በእግር እየተከታተሉ የጣላቸውን ነጥቦች እየሰበሰቡ መተንኮሳቸውን አላቆሙምና ነው እንደነ መሳይ መኮንን ያሉ ሰዎች ባይደግፉን እንኳን ምን አለ ዝም ቢሉን ብለው እስከ መናገር የደረሱት።
ለምንድን ነው በዚህ ደረጃ እናንተ አሁን የአማራ ፋኖ ትግል ምክንያታዊነት፣ ህጋዊነት እንዲህ እውቅና ስትሰጡ እነ ኮሎኔል ደመቀ እውቅና እንኳን ባይሰጡ ለምን ያጠለሹታል? በአንድ ወቅት ላይ አንድ ንግግር ተናግረው በስልክ ነው። በኋላ ላይ እኔም እርሶን አቅርቤ እንዴት እንዲናገራሉ ስል የተለያዩ ምክንያቶች ሰጥተን ነበረ። ያው ማምለጫ ቀዳዳዎች ተፈልገው ያመለጥንበት እንጂ በትክክል የተናገሩ እንደሆነ እናስታውሳለን። ያው ቴክኖሎጂውን ተጠቅመው ድምፅ አመሳስለው ሰርተው ነው በሚል በተለያየ ምክንያቶች ያ ነገር ታለፈ። ግን አይደለም፣ ተከታታይ ነው። እዛ አካባቢ የነ ኮሎኔል ደመቀ አቋም በተለይ በፋኖ አንጻር ተከታታይ ከመሆኑ ጋር ተያይዞ ሰሞኑንም የሰጡትን ስንመለከት እንደ የአማራን ሕዝብ ትግል እኮ አሁን የሚያደርገውን ህጋዊነትና ተገቢነት የኦሮሞ ምሁራን እኮ ወጥተው እየተናገሩ ነው። አብይ አህመድ አማራን አጥፋለሁ ብሎ እኮ በዛ መልኩ እየሰራ እንዳለ ያንንም በተግባር እያሳየ መሆኑን የሚያይ ሰውና በቅርበት የሚያውቅ ሰው እንደነ ኮሎኔል ደመቀ አይነት ይህንን ትግል በሌላ መልኩ ጥላሸት መቀባትና የዘራፊዎች ተጠልፏል የዘራፊዎችና ብሎ እንደዚህ መግለጽ፣ በእርግጥ ትግሉ ሙሉ በሙሉ በትክክለኛ ሰዎች ነው የተያዘው ብሎም መግለጽ ላይቻል ይችላል። ብዙ ችግሮች እንዳሉ እኛም እናውቃለን። ግን እንደው በተወሰነ ደረጃ መስዋዕትነት እየከፈሉ ውጤትም እያመጡ ያሉ የፋኖ አደረጃጀቶችን እንደው እውቅና መስጠት ባይቻል እንኳን ከእንደዚህ አይነቱ መታቀብ ያልቻሉት ለምንድን ነው? ወይስ ከብልጽግና መንደር አካባቢ ይሄን በመናገራቸው የሚያገኙት ሞገስና ክብር አለ?
ኮሎኔሉ እንዲህ የሚሉት ከመንግስት ወገን አንዳች ቡራኬ ለማግኘት ይሆናል ብሎ የሚጠረጥረው መሳይ መኮንን ዛሬ እንዲህ ባለበት አፉ ግን የሐምሌ 5ቱን ተጋድሎ ያሞካሽ የነበረ፣ ስለ ሰውየው ጀግንነትም ይመሰክር የነበረ ሰው ነበር። ፖለቲካ ግን ወጥ አቋም የለውምና እነሆ ዛሬ ፊትና ጀርባ ለመሆን አበቃቸው። አሁን ደግሞ ወደ ጋዛ እንዝለቅ። እስራኤል ለጋዛ ሰዎች እርዳታን በአውሮፕላን አደርሳለሁ የሚል ውጥኗን ሙያተኞች ቀልድ ነው ብለውባታል። ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መሰጠቱ አስቂኝ፣ ትኩረትን የሚከፋፍል፣ በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለብስ ነው ሲሉ የእርዳታ ኤጀንሲ መሪዎች አስጠንቅቀዋል። የእስራኤል ጦር እሁድ ዕለት ማለዳ ላይ እንደተናገረው እርዳታ ለጫኑ የተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መከፈታቸውን ካስታወቀ በኋላ በጋዛ ሰርጥ ሰብአዊ እርዳታ በአውሮፕላን መጣል መጀመሩን አስታውቋል። የተባበሩት አረብ ኤሚሬትስና ዮርዳኖስ በመጪዎቹ ቀናት በተመሳሳይ መልኩ እርዳታ በአውሮፕላን ይጥላሉ ተብሎ የሚጠበቅ ሲሆን የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር መንግስታቸው በአየር እርዳታን በመጣል ለጋዛ ነዋሪዎች ለማድረስ የሚችለውን ሁሉ እያደረገ ነው ብለዋል። የዓለም አቀፉ የነፍስ አድን ኮሚቴ ባልደረባ የሆኑት ሲያራን ዶኔሊ በበኩላቸው እርዳታ ከአየር ላይ መጣል የሚፈለገውን የእርዳታ መጠን ወይንም ጥራት በፍጹም ሊያቀርብ አይችልም ብለዋል። ከ100 የሚበልጡ ዓለም አቀፍ የረድኤት ድርጅቶችና የሰብአዊ መብት ተሟጋች ድርጅቶች በጋዛ ሰርጥ የጅምላ ረሃብ እንደሚከሰትም አስጠንቅቀዋል። የጋዛ ጤና ሚኒስቴር ቅዳሜ ዕለት በተመጣጠነ ምግብ እጥረት ሳቢያ ተጨማሪ አምስት ሰዎች መሞታቸውንም አስታውቀዋል። ይህ ጦርነቱ ከተጀመረበት ጊዜ አንስቶ በረሃብ የሞቱ ሰዎችን ቁጥር አጠቃላይ 127 አድርሶታል። ይህ ቁጥር 85 ልጆችንም ያጠቃልላል። የዓለም የምግብ ፕሮግራም ከሶስቱ ጋዛውያን አንዱ ለቀናት ምግብ እንደማይመገብና ሰው ሰራሽ የጅምላ ረሃብ ሲል በገለጸው በዚህ ቀውስ የተነሳ 90,000 ሴቶችና ሕፃናት አስቸኳይ ሕክምና ያስፈልጋቸዋል ሲልም አስጠንቅቋል። እርዳታ በአውሮፕላን ማድረስ ላይ የሚነሳው ክርክር በዋናነት የመጣው በተለምዷዊ መንገድ በመሬት ተሽከርካሪዎችን ተጠቅሞ እርዳታ ወደ ጋዛ ለማድረስ ባለመቻሉ ነው። የተባበሩት መንግስታት የፍልስጤም የስደተኞች ኤጀንሲ ኃላፊ ፊሊፕ ላዛሪኒ ቅዳሜ ዕለት እንደተናገሩት በአውሮፕላን እርዳታ መጣል ውድ፣ አባካኝና በአግባቡ ወደ መሬት ካልተጣለ የተራቡ ሰላማዊ ዜጎችን ሊገድል ይችላል ብለዋል። ላዛሪኒ ድርጅታቸው በዮርዳኖስና በግብፅ ወደ ጋዛ እንዲገቡ ፈቃድ እየተጠባበቁ ያሉ 6000 ያህል የጭነት መኪኖች እንዳለውም ተናግረዋል። ከበባውን ለማንሳት የድንበር መተላለፊያዎችን ለመክፈትና ደህንነቱን የተጠበቀ እንቅስቃሴና የተቸገሩ ሰዎችን ተደራሽ ለማድረግ የፖለቲካ ፍላጎት ያስፈልጋልም ብለዋል። እርዳታን በተሽከርካሪ ማድረስ በጣም ቀላል፣ የበለጠ ውጤታማ፣ ፈጣን፣ ርካሽና ደህንነቱ የተጠበቀ ነው፣ ለጋዛ ሕዝብ የበለጠ ክብር ያለው ነው ሲሉ ላዛሪኒ ጽፈዋል። የላዛሪኒ አስተያየት የመጣው እስራኤል የተባበሩት መንግስታት መኪኖች ምግብና መድኃኒት ለማድረስ ደህንነቱ የተጠበቀ እንቅስቃሴ ለማድረግ የሰብአዊነት መስመሮችን እንደምታቋቁም ይፋ ከማድረጓ በፊት ነው። እነዚህ መስመሮች ግን የት እንደሚሆኑና እንዴት እንደሚሰሩ አልተገለጸም። እስራኤል እርዳታ ወደ ጋዛ እንዳይገባ ምንም ገደብ እንደሌለባት ስትገልጽ፣ የአገሪቱ መንግስት ቃል አቀባይ የተባበሩት መንግስታት ድርጅት የእርዳታ ስርጭትን ለማደናቀፍ ከሐማስ ጋር እየሰራ ነው ሲል ወንጅሏል። የተባበሩት መንግስታት ድርጅት ይህንን ውንጀላ አይቀበለውም። እስራኤል በጋዛ ውስጥ በቢሮክራሲያዊ መሰናክሎች እርዳታ የማሰራጨት አቅምን እያደናቀፈች ነው ይላል። ሐማስ ከእርዳታ መሰብሰቢያ ቦታዎች እየሰረቀ ነው መባሉንም አስተባብሏል። በቅርቡ የወጣው የዩኤስአይዲ ዘገባ ስልታዊ ዘረፋ ስለመኖሩ ምንም ማስረጃ የለም ብሏል። የምዕራባውያንና የአረብ መንግስታት እርዳታ ከአየር ወደ ጋዛ ለማድረስ ሲሞክሩ ይህ የመጀመሪያቸው አይደለም። ባለፈው ዓመት የብሪታንያው ሮያል አየር ኃይል በዮርዳኖስ የሚመራ ዓለም አቀፍ የአየር ጥምር አካል በሆነው 10 ጊዜ ከአውሮፕላን እርዳታዎች የተጣሉ ሲሆን በዚህም 110 ቶን እርዳታ አቅርቧል። ይሁን እንጂ እነዚያ እርዳታዎች በጋዛ የሚታየውን የጅምላ ረሃብ አደጋ ለመቅረፍ ብዙም አይረዱም ሲሉ የእርዳታ ኤጀንሲዎች ተናግረዋል።
የአሜሪካ ማዕከላዊ እዝ የሲ 130 ጭነት አውሮፕላኖቻቸው በአንድ ጉዞ ወደ 12650 የሚጠጉ ምግቦችን እንዴት እንዳቀረቡ ባለፈው ዓመት ያወጣው መረጃ ያሳያል። ያ ማለት በግምት 2.1 ሚሊዮን ለሚጠጋው የጋዛ ሕዝብ ለእያንዳንዱ አንድ ምግብ ለማቅረብ ከ160 በላይ በረራዎች ያስፈልጋሉ። ዮርዳኖስ ወደ 10 የሚጠጉ የሲ 130 የጭነት አውሮፕላንና የተባበሩት አረብ ኤሚሬትሶች ተጨማሪ 8 እንዳላት ይታሰባል። ብዙ የእርዳታ ቡድኖች በሺዎች የሚቆጠር ቶን ምግብ ሰው በሚበዛበት ጋዛ ላይ መጣል ስላለው አደጋም አስጠንቅቀዋል። የኖርዌይ የስደተኞች ምክር ቤት ባልደረባ ሻይና ሎ እንዳሉት ሰዎች ወደ ሜዲትራኒያን ባህር የተበላሹ እርዳታዎችን ለመሰብሰብ ሲሞክሩ ሰምጠው እየቀሩ ነው እና ሳጥኖች ከሰማይ ሲወድቁ ሰዎችን ጨፍልቀዋልም ብለዋል። እርዳታ ከአውሮፕላን መጣል ስኬታማ ቢሆን እንኳን ሁከት ነበረም ብለዋል። ሰዎች በእርዳታው ላይ እየተጣሉ ነበረ፣ ሰዎች እየተጎዱ ነበረ በማለት እናም በጋዛ ውስጥ ስላለው አደጋ ስጋት ሰፍኗል። በጋዛ ሰርጥ ሰሜናዊ ክፍል የሚኖር አንድ ሰው ለቢቢሲ አረብኛ Middle East Daily እንደተናገረው ሂደቱ ደህንነቱን ያልጠበቀና በርካታ አሳዛኝ ሁኔታዎችንም አስከትሏል ብሏል። እርዳታ ከአየር ላይ በሚወርድበት ጊዜ በቀጥታ ድንኳኖች ላይ ሊያርፍ ይችላል። ይህም ጉዳት አለው፣ ሞትን ጨምሮ ከፍተኛ የአካል ማጉደልንም ሊያደርስ ይችላልም ብሏል። ይህ በእንዲህ እንዳለ ፍልስጤማውያን ከውሃ ጥምና ከረሃብ ጋር ፍጹም እየታገሉ ነው። አንዲት እናት ምግብና ውሃ የለንም፣ ያለ ምግብ ያለ ዳቦ ውሃ እንኳን በሌለበት እየኖርኩ ነው፣ ውሃ እንኳን እንናፍቃለን ሲሉ ተደምጠዋል። እስራኤል በመጋቢት ወር መጀመሪያ ላይ አጠቃላይ የእርዳታ አቅርቦትን የከለከለች ሲሆን ከ2 ሳምንታት በኋላ በሐማስ ላይ ወታደራዊ ጥቃትን ቀጥላ ለ2 ወራት የቆየውን የተኩስ አቁም ስምምነት አፍርሳለች። በቡድኑ ላይ የቀሩትን የእስራኤል ታጋቾች እንዲፈታ በዚህ መልክ ጫና ማድረግ እንደምትፈልግም ትናገራለች። የዓለም አቀፍ ሰብአዊ እርዳታ ባለሙያዎች በጋዛ ረሃብ እያንዣበበ እንደሆነ ደጋግመው ማስጠንቀቃቸውን ተከትሎ ከ2 ወራት ገደማ በኋላ እገዳው በከፊል የተነሳ ቢሆንም አሁንም የምግብ፣ የመድኃኒትና የነዳጅ እጥረት ተባብሷል። አብዛኛው የጋዛ ሕዝብ በተደጋጋሚ ተፈናቅሏል። እንዲሁም ከ90% በላይ የሚሆኑት ቤቶች ተጎድተዋል ወይንም ወድመዋል ተብሎ ይገመታል።